ይሁን። አይ ዲጄ ሰላም ሰላም ብለናል ወንድም።
አንተ አልነጋብህም ግን?
ነግቶብኛል፣ ግን ዲጄ ስለመጣ።
አዳም ሰላም ነሽ brother?
እንደምን አለ? አለን።
አይ ጨዋታችሁ በጣም ደስ ስላለኝ ነው።
እሺ። እንደምን አለ? ሰላም ነው ወይ?
በጣም ደህና ነኝ። እኔ አሁን ብዙ መንፈሳዊ ነገር ብዙ የማውቀው ነገር የለም፣ ግን ብዙዎች host ላይ እገባለሁ። የጴንጤዎችም ላይ እንደዚህ የኦርቶዶክሶችም ላይ የተለያየ ነገር እገባለሁ እና ተቃውሞ እሰማለሁ። ተቃውሞ ስሰማ ኦርቶዶክስ እኛ ልክ ነን ይላሉ፣ ፕሮቴስታንትም እኛ ልክ ነን ይላሉ። የተለያየ ነገር እና እንትን ብዙዎችን አንዳንድ ጊዜ ወጣ ብለህ ስትሰማ difference ኡ ማየት ትችላለህ። ድብን ያለ በቃ ጭልጥ ብለህ ፕሮቴስታንት ልክ አይደለም ወይም ደግሞ ጭልጥ ብለህ ኦርቶዶክስ ልክ አይደለም ከምትል ወጣ ብለህ መስማቱ እንዴት ጥሩ መሰለህ። Balance ትሆናለህ፣ ታያለህ። እና
ምን ተማርክ እስኪ?
እኔ ራሴ ጥያቄ የሚፈጥርብኝ ነገር አለ። ጥያቄ የሚፈጥርብኝ ስለ እኔ አሁን ለምሳሌ በጣም መጽሐፍ ቅዱስም አነባለሁ፣ የተለያየ ነገር አያለሁ እና ምንድን ነው ስህተቱ የኦርቶዶክስ፣ ምንድን ነው ስህተቱ የጴንጤ፣ ምንድን ነው ስህተቱ ጆቫ ምናምን እላለሁ። እና መጽሐፍ ቅዱሱ አንድ ነው፣ የእግዚአብሔር ቃል ነው አይደል? ስለዚህ ሁሉም በእግዚአብሔር ቃል ነው የሚመራው ብዬ ነው የማስበው። Doctrine ኑ በሙሉ የእግዚአብሔር ቃል ነው። ስለዚህ ምንድን ነው እንደዚህ የሚያጨቃጭቃቸው? ታማልዳለች አያማልድም ምናምን እያሉ ምንድን ነው የሚከራከሩት ብዬ እሰማለሁ። ጴንጤዎቹ ጋር አንዳንድ ፕሮቴስታንቶች አሁን በጣም የዓመቱ ገብርኤል ይከበራል፣ የዓመቱ ሚካኤል ይከበራል፣ ህዳር ሚካኤል ይታጠናል፣ ኪዳነ ምሕረት ቤተክርስቲያን አለ፣ ጊዮርጊስ ቤተክርስቲያን አለ፣ ተክለ ሃይማኖት ቤቱ እኮ የእግዚአብሔር ቤት ነው። ኢየሱስ የሚባል ቤተክርስቲያን አለ ወይ ብሎ ይጠይቁኛል። እኔ አሁን ለምሳሌ ጴንጤ ጋር ስገባ ኢየሱስ ተከብሮ ያውቃል ወይ በኦርቶዶክስ ውስጥ? የት ቦታ ነው የተከበረው? እና አሁንስ የዓመቱ ኢየሱስ የሚባል አለ ወይ በኦርቶዶክስ? ኢየሱስ ነው ቤተክርስቲያን፣ እኔ የቤተክርስቲያን ራስ ነኝ ነው የሚለው፣ ግን ኢየሱስ ክርስቶስ የሚባል ቤተክርስቲያን አለ ወይ በኦርቶዶክስ ውስጥ ብሎ ጠይቀውኛል። እኔ ጴንጤዎቹ ድብና አድርገው ታኅሳስ ገብርኤል ብለው ያከብራሉ። እንደውም አርሴማ ተደረባ ገብታለች አሉ። ኢየሱስ በ6 ነው I think የሚከበረው። እና ኢየሱስ ክርስቶስን ከማክበር ይልቅ ፍጡራንን እያከበሩ ነው። ቤቱ እግዚአብሔር ነው። ቤተ ክርስቲያንን የመሰረተው ኢየሱስ ክርስቶስ ነው። ሙሽራይቱ እያለ የገለጸው ኢየሱስ ነው። ግን በኦርቶዶክስ ቤተክርስቲያን ኢየሱስ አይታይም። ኢየሱስ ክርስቶስ አሁን ጥምቀት ምናምን ነገር የተባለው ጥምቀትን ያመጣው ኢየሱስ ክርስቶስ ነው ያጠመቀው። ቅዱስ ዮሐንስ አሁን የሚባል ቤተክርስቲያን አለ። ኢየሱስ ግን ቤተክርስቲያን የለው። ቤቱ ግን ኢየሱስ ነው። ስለዚህ ምንድን ነው what's going on? እና እሺ ስለ ታቦት ብዬ ጠየቅኳቸው። ስለ ታቦት፣ ታቦት ለእስራኤላውያን የገባው ቃል ኪዳን ነው እንጂ ለሌላው ሕዝብ የተሰጠ ብሉይ ኪዳን ቃል ኪዳን ከእስራኤል ጋር ያደረገው ቃል ኪዳን ነው። ኢየሱስ ክርስቶስ ማን ነው? እግዚአብሔር። በአዲስ ኪዳን ደግሞ የመጣው በደሙ ስርየት ተደርጎ ኢየሱስ ክርስቶስ ነው የአዲስ ኪዳን ቃል ኪዳን ያደረገው። ስለዚህ ኪዳነ ምሕረት የሚባል ነገር የለም። ኪዳነ ምሕረት የተደረገው በክርስቶስ ደም ነው። ስለዚህ ኪዳነ ምሕረት ቤተክርስቲያን አላት። ኢየሱስ ክርስቶስ ግን በደሙ ቤተክርስቲያን የለውም። ስለዚህ ለዛ ነው millions በአመት በብዙ ሚሊዮን የሚቆጠር ህዝብ ከኦርቶዶክስ ወደ ጴንጤ እየፈለሰ ነው ያለው። እና ቪዲዮ ላኩልኝ። ቪዲዮ ሲልኩልኝ ቪዲዮውን ሳየው አንድ የኦርቶዶክስ መምህር ነው፣ በጣም የታወቀ፣ I think ስሙ ጠፋብኝ። ገና ባዷችሁን ትቀራላችሁ ብሎ እሱንም አባርሩታል። ምክንያቱም doctrine ኑን ካላስተካከላችሁ፣ ወንጌልን ካልሰበካችሁ ብዙ አይነት ህዝብ እየፈለሰ ነው ያለው። እና 5 ሚሊዮን ነበሩ፣ 10 ሚሊዮን ሆኑ፣ 12 ሆኑ፣ አሁን ወደ 30 ሚሊዮን ሆነዋል ጴንጤዎቹ። ምክንያቱም የምታስተምረው የኦርቶዶክስ ቤተክርስቲያን አንደኛ ገድል እየተባለ የተጻፈው ትክክል አይደለም የሚል ተቃውሞ ነው። ስለዚህ እንትን ጥምቀት የሚባለው ራሱ ኢየሱስ ክርስቶስ ነው ያመጣው መጠመቅ።
መጠመቅ ትርጉሙ ምንድን ነው? ከክርስቶስ ጋር ሞቶ መነሳት ነው።
ያ አጠር ብታደርገው ወንድም አለም ረዘመና።
ስለዚህ ምንድን ነው አጠር የማደርገው ምንድን ነው?
ትዕግስት።
ክርስቶስ ሳይከበር ፍጡራን እየተከበሩ ነው፣ በፍጡራን ስም ቤተክርስቲያን እየተሰራ ነው ለማለት ነው እያሉኝ እንደዛ ነው እንግዲህ።
እውነት ይመስላል አንተ?
እውነት ነው ብዬ ተቀብዬዋለሁ። እውነት ለመሰለ ኢየሱስ ክርስቶስ አልተከበረም።
ኢየሱስ የሚባል ቤተክርስቲያን አዲስ አበባ ውስጥ ነው የምኖረው? አዲስ አበባ ነው የምኖረው? ቆይ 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 ቆይ
ቤተክርስቲያን ኢየሱስ ክርስቶስ የሚባል ቤተክርስቲያን የለም። አሁን በኦርቶዶክስ ውስጥ ጊዮርጊስ አለ፣ ተክለ ሃይማኖት አለ።
የለም። ቆይ አይ እኔ ነገሩ ቆይ ቆይ ይቅርታ ይቅርታ፣
እም፣ እሺ።
አዲስ አበባ ነው የምኖረው?
እኔ የምኖረው አሜሪካ ነገር ነው። ቄራ ልጅ ነኝ እኔ ያው አዲስ አበባ ጎፋ ገብርኤል አካባቢ ነኝ።
ቄራ ቄራ okay፣ ቄራ ከሆንክ ማወቅ አለብህ።
ጎፋ ገብርኤል።
እሺ ጎፋ አውቀዋለሁ፣ በደንብ ነው የማውቀው ሰፈር።
ጎፋ ገብርኤል። እም፣ እሺ።
እሺ አዲስ አበባ ውስጥ እንትን እንዳለ ታውቃለህ? ኢየሱስ የሚል ቤተክርስቲያን እንዳለ ታውቃለህ?
ምን?
እኔ እንደውም ራሱ ኢየሱስ ቤተክርስቲያን መኖሩ ራሱ እንትንም አያስፈልገውም።
ኢየሱስ የሚባል ገርሞሃል?
ግን ባይኖርም ራሱ ባይኖርም ምንም ለምሳሌ ኢየሱስ ክርስቶስ የሚል ወንጌል አለ መጽሐፍት ውስጥ፣ ከመጽሐፍ ቅዱስ ውስጥ?
ኢየሱስ ክርስቶስ የሚባል ወንጌል አለ ወይ?
እ፣
እንዴ፣ እሱን ከመመለሴ በፊት አንድ ጥያቄ ልጠይቅህና ከዛ በኋላ እመልስልሃለሁ።
እሺ።
ወንጌል ምን ማለት ነው?
ወንጌል ስለ ኢየሱስ ክርስቶስ ነው።
You know የምስራች
Good news ማለት ነው። ወንጌል ማለት በቃሉ ራሱ ቃሉን ቀጥታ ብንወስደው good news ነው፣ የምስራች ቃል ማለት ነው።
የምስራች ቃል ማለት ነው በአማርኛ።
አዎ።
እም፣
ግን አሁን እንድትመልስልኝ የፈለግኩት አዲስ አበባ ላይ አዲስ አበባ ኢየሱስ ክርስቶስ የሚል ቤተክርስቲያን አለ።
እም፣ እም፣
ግን መኖር እሱ እንኳን ባይኖር ራሱ እሱ ባይኖር ራሱ ምንም እንትን አይደለም። ዝም ብለህ ለመቃወም ለመዳረቅ ካልሆነ በስተቀር ዋናው ነገር ቤተክርስቲያኑ ማንን ነው የምታመልከው ነው እንጂ በማንስ ቢጠራ የእነሱ ቤተክርስቲያን በየተለያየ ሰው አለ እንዴ ስም እንደ ሱቅ በደረት ያህል እንዴ በተለያየ ሰው ስም ነው የሚጠራው። ገባ? ከስሙ ጋር አይደለም። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል፣ የሉቃስ ወንጌል ተብሎ ይጠራል። የሉቃስ፣ የማርቆስ፣ የማቴዎስ ምናምን ስለተባለ አምላክነቱ ይቀየራል ማለት አለ። የኢየሱስ ክርስቶስ አምላክ መሆኑ ይቀየራል ማለት አለ። ይሄ አሁን ይሄ ምን ይባላል መሰለህ? የሆነ ክርክር ታነሳና ዋናውን ሀሳብ ታስተውና ሰዎች ወደ ሌላ ሀሳባቸውን ወደ ሌላ እውነት የሚመስል ነገር ለማስመሰል የምትሞክረው ጥረት ነው እንጂ ዋናው ማን ነው የሚሰበከው፣ ማን ነው አምላክ፣ አምላክ ማን ነው ማለት ነው እንጂ ያለብን ማን ነው አምላክ ማን ነው፣ አምላክ ማን ነው ነው እንጂ ይሄ ውሸት። አንዳንድ ጊዜ የፕሮቴስታንት ፕሮፓጋንዳ አለ። ለምሳሌ ሌላ አሁን ለምሳሌ አሜሪካ ውስጥ ሲሆን ደግሞ ራሱ ተመሳሳይ ነገር ማለት ነው ወደ አማርኛ ተተርጉሞ የኢትዮጵያ ቤተክርስቲያንን ያጠቁበታል። ግሪክ ውስጥ ደግሞ ብትሄድ ደግሞ ተመሳሳይ ማለት ነው። አሁን exact same ነገር በግሪከኛ ተተርጉሞ የግሪክን ቤተክርስቲያን ሲያጠቁ ታያለህ። እና ይሄ የፕሮቴስታንቱ ፕሮፓጋንዳ ነው። ምን ያደርጋሉ ደግሞ እየበዛን ነው ምናምን በየጊዜው 10 ሚሊዮን 50,000 ወጣ ምናምን ይላል። ይህን ዓላማ ስንት ዓመት ነው ኢትዮጵያ ውስጥ የቆዩት? ለምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁጥራቸው የማይበልጡት? ይህን ያህል ጊዜ የሁሉ ሰው እየወጣ ማለት ነው። የሁሉ ሰው ከወጣ ለምንድን ነው እነሱ ቁጥራቸው የማይጨምረው? አለው ከኢትዮጵያ ኦርቶዶክስ የተወሰነ ሰው ወጥቷል። ወጥቷል ማለት ግን ያ significant number አይደለም። እንደውም ከኦርቶዶክስ ወጥቶ ሙስሊም የሆነው ይበልጣል። ከእነሱ ጋር ወጥቶ ደግሞ Oneness Pentecostal የሚባል የሆነው ይበልጣል። ማለት አንዳንዴ የፖለቲካም ነገር ምናምን ስላለው ሙስሊሞች የሆኑ በጣም ብዙዎች አሉ። ከኦርቶዶክስ ወጥተው ሙስሊሞች የሆኑ በፖለቲካ ጫና ምናምን በተለያየ መልኩ ሙስሊሞች የሆኑ በጣም ከፍተኛ ነው ከጴንጤ ይልቅ ማለት ነው። ጴንጤ ትክክል ነህ። ሰው ለምሳሌ መቃም ለማቆም ሲፈልግ ጴንጤ ነው የሚሆነው። መጠጥ ማቆም ሲፈልግ ጴንጤ ነው የሚለው። ኢየሱስ አለ የሚባለው ከሱስ ወደ ኢየሱስ ነው የምትለው እንጂ አንድ ሰው ኢየሱስ ክርስቶስ ፍቅር ምናምን ብሎ ሰብከውት አምኖ ጴንጤ የሆነ ሰው የለም። እሱ ከሱስ ለመውጣት ነው ብዙ ሰው ጴንጤ የሚሆነው። በተለይ አዲስ አበባ ላይ በተለይ የተለያዩ ከሱስ ለመውጣት እንደዚህ ያደርጋል። ለምሳሌ እዚህ አሜሪካ ውስጥ ስንኖር አሜሪካ ውስጥ ብዙ ሰዎች ከፕሮቴስታንትነት ሙስሊም ይሆናሉ። ከ drug ለመውጣት ሙስሊሞች ይሆናል። በተለይ ጥቁሮች ምናምን ካየ እስር ቤት ውስጥ majority ጥቁር ሙስሊም ነው የሚሆነው። ከሱስ ይወጣል፣ ይሰግዳል። ያ ማለት ግን ዳነ ማለት አለ። አንተ የክርስቶስ ፍቅር ሳይገባ ለምሳሌ ቃሚ ከነበርክ ጫት መቃመ ለማቆም ክርስቶስን ልትቀበል ትችላለህ፣ ጴንጤ ልትሆን ትችላለህ። ያ ማለት ግን እንትን ማለት አለ፣ የእምነቱ ስህተት ነው ምናምን አለ። አትዋሽ ትለኛለች ሆፕ ሜሲ። አንቺ ሴትዮ ችግር አለብሽ። እውነት አለ ከሱስ ወደ እውነት ነው ውሸት ይባላል አይባልም?
አዎ፣ ብዙ ጊዜ ወደ ኢየሱስ ለመምጣት አሁን ኢየሱስን ተቀበሉ እንዴት ይላሉ?
እኮ አይ ከሱስ ወደ ኢየሱስ ይባላል አይባልም?
Already
አዲስ አበባ።
እኔ ከሀገር ከወጣሁ እኮ 20 ዓመት ነው አባቴ። እኔ አይ ነው ይባላል እንግዲህ እንደነገረኝ መሰለኝ የሚባል መሰለኝ።
እኮ ብዙ ሰው ከሱስ ሱስ ለማቆም አለ የሚገባው ጴንጤ የሚሆነው በሰፈርህ ታሪክ
No, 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 no።
አታውቅም? የለም ሱስ
እኔ አላውቅም፣ እሱን ታሪክ አላውቅም። ምክንያቱም እኔ ከአዲስ አበባ ከወጣሁ ብዙ
ሱስ ለማቆም ነው ብዙ ሰው ሱሳቸው ሱስ ሲያስቸግራቸው ከሱሳቸው ለመውጣት ለምሳሌ ቃሚ የሆኑ ጠጪ ብዙ ነገር ያለባቸው ሰዎች እንትን ይሆናሉ፣ ፕሮቴስታንት ይሆኑና ለምሳሌ የሆነ በቃ እንዴት ነው እንዲህ ፕሮቴስታንት ሆኛለሁ አልቅምም ምናምን ማለት ይመጣል ማለት ነው። እና ያ እንትን ስላለ እንደዛ ያደርጋሉ። ያ ማለት ግን ስላመኑበትም ብቻ አይደለም። መጡ በቃ በንዴት ነው በስድብ።
ገባችሁ? ይኸውልህ አዳምዬ፣ እኔ አሁን
ልጨምር ከይቅርታ።
አዎ፣ አንድ ኤምባሲ
የማውቀው ወዴት አካባቢ ነበር?
ሆላንድ ኤምባሲ ማለት ቀራኒዮ መሄጃ ወደ እንትን ምንድን ነው ቀራኒዮ።
ወደ ቀራኒዮ ወደ ዊንጌት፣ በዊንጌት ሜጃ ነው አይደል?
ዊንጌት okay ይቀራረባል፣ ግን ዊንጌ ወደ ቀራኒዮ ስትሄድ ቀራኒዮ ላይ ኢየሱስ ክርስቶስ የሚባል ቤተክርስቲያን አለ።
ምን መሰለ፣ እኔ አሁን ቅድም doctrine ኑ መስተካከል በዓለም ዙሪያ ሁሉ ወንጌልን ስበኩ ብሎ ነው ያዘዘው።
ትክክል።
ምክንያቱም መጽሐፍት ሁሉ ስለ እኔ ያወራሉ ነው የሚለው ኢየሱስ ክርስቶስ። ስለዚህ መጽሐፍ ቅዱስ ላይ አሁን ለምሳሌ ከማቴዎስ ወንጌል እስከ ራእይ ስታነቡ ስለ ኢየሱስ ብቻ ነው የሰበኩት። እነ ጳውሎስ፣ እነ ማቴዎስ፣ እነ ዮሐንስ፣ እነ ጴጥሮስ፣ እነ ማርቆስ everybody ማለት ነው። ስለዚህ አሁን ወንጌሉ ላይ በአዲስ ኪዳን አዲስ ኪዳን የተደረገው ቃል ኪዳኑ በክርስቶስ ያለበት ኢየሱስ ነው፣ መታየት ያለበት ኢየሱስ ነው ነው የሚሉት ጴንጤዎቹ።
እና ከኢየሱስ ውጭ ማን ይሰበክ ነው? ማን ከኢየሱስ ክርስቶስ ውጭ ማን ይሰበካል? ግን ለምሳሌ የቅዱሳኑ ቀን መከበሩ ኢየሱስ ክርስቶስን ምን የሚቀንስ ነገር አለ? እንደውም ኢየሱስ ክርስቶስ እኮ ነው የሚከበርበት አይደል እንዴ?
ስለ ሌላ ገድል ማውራት ምናምን እሺ።
በፍጥረቱ እኮ ቆይ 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 በፍጥረቱ እኮ የሚከበረው በፍጥረቱ የምናደንቀው ለምሳሌ ወጥተህ ከዋክብቶችን ብታይ የምትደነቀው የምታከብረው አምላክህን ነው አይደል? የአምላክ ጥበብን ነው የምታከብረው። በቅዱሳኑንም የምታከብረው እኮ አምላክህን ነው የምታከብረው በቅዱሳኑ እንጂ ሌላ ሌላ እኮ አይደለም። የቅዱሳኑን ቀን ታደርግ ለምሳሌ ዛሬ ሰኞ ከሚባል ክብረ በዓል ለምሳሌ አንዱ ለምሳሌ ዛሬ የጳውሎስ ክብረ በዓል የምናከብር ከሆነ ሄደን እኮ በጳውሎስ በኩል ቅዳሴው ኢየሱስ ክርስቶስ ነው የሚቀደሰው፣ ስጋው ደግሞ የክርስቶስ ነው። አሁን ዝም ብለህ ቤተክርስቲያንን ለማጥቃት ካልፈለግክ በስተቀረ
ኧረ እኔ አላጠቃውም። እኔ እኮ አዳምዬ እኔ ሀሳብ እሺ እሺ brother።
No, no፣ አንተን እኮ አይደለም እነሱ የሚያደርጉትን ነው። No, no, no፣ አይ አንተንም አላልኩም ጂጂ አንተን አላልኩም። አይ እነሱ ለማድረግ የሚፈልጉትን ነው ትክክል ያልሆነ እንትን የሚያረሱት ነገር ነው። ወንድም አለም እንትን
እና የእኔ አዳም brother፣ እኔ አሁን ለምንድን ነው ህዝቡ የሚፈልሰው በሚለው ነው ሰው ስታወሩ።
ኧረ ውሸት ነው ይፈልሳል የሚሉ ፕሮፓጋንዳ ነው ወንድም አይገባም።
ቆይ እስኪ ቆይ እሺ እሺ ፕሮፓጋንዳ ነው ግን ምን መሰለህ
ሌላም እኮ ነው ሌላም ቦታ ለምሳሌ ከካቶሊክ እየፈለሰ ነው ይለዋል፣ ግን ካቶሊክ እየጨመረች ነው የምትሄደው። አሁን እየጠፋ ነው። ካቶሊክ እንደውም increase አድርጓል። ፕሮቴስታንት majority እየተዘጋ ነው ያለው። በአውሮፓ አካባቢ ሙሉ 100% እንትን ነበረ፣ ፕሮቴስታንቲዝም ነበረ። አሁን ግን shrink አድርጎ majority እንደውም ቤተክርስቲያን እስካለመኖር ደርሷል።
በአብዛኛው እንደውም የኦርቶዶክስ ሀገሮች ናቸው እምነታቸው እስካሁን ይዘው ያሉ፣ ልክ እንደ ኢትዮጵያ እንደ ግሪክ ምናምን አጥብቀው ይዘዋል እስካሁን ድረስ። ግን በሌሎቹ በኩል ደግሞ የእነሱን shrink እያደረገ ነው ያለው። አምናስ መጥፎ ነገር እየተመኘውላቸው አይደለም። አሁን እየፈለሰ ነው ምናምን የሚለው ይህ ፕሮፓጋንዳ ነው። ዝም ብሎ እንትን
እሺ፣ እኔ እዚህ ላይ አሁን summarize ለማድረግ ምንድን ነው፣ እነዚህ ቅዱሳን የሚባሉ የእግዚአብሔርን በክርስቶስ መስዋዕት የሆኑ የተለያዩ ሰዎች አሉ። እነ እስጢፋኖስ አሉ መጽሐፍ ቅዱስ ላይ፣ እነ ጴጥሮስ ተዘቅዝቀው ነው የተገደሉት። ብዙ አይነት መስዋዕት የሆኑ መጽሐፍ ቅዱስ ላይ አሉ። ግን አሁን እነዚህ ሰዎች አይጠሩም። ምንድን ነው፣ I think ሁለት difference አለ ይመስለኛል። በኦርቶዶክስ ላይ righteous የሚባሉ ይሄ ቅዱሳን የሚባሉት ላይ ነው focus ያደረገችው ኦርቶዶክስ።
No, ውሸት ነው። ኢየሱስ ክርስቶስ ነው ዋናው center ኡ። ወንድሜ ቆይ፣ የተሳሳተ information አታስተላልፍ።
ቆይ አንዴ።
No, no, no፣ አይ ውሸት ነው።
እዚህ ላይ
ዲጄ ወንድሜ አንዴ ልጠይቅህ፣
ቆይ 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 ቆይ
እሺ።
አንድ ጥያቄ ልጠይቅህ።
አንድ ጊዜ ቆይ ቆይ አንዴ ስሚዬ፣ አንድ ጊዜ ይቅርታ ይስሚ
እሺ። እሺ ጠይቂኝ።
እሺ።
ይስሚ። ዲጄዬ ምን መሰለ፣ misrepresent ያደርጋሉ እነሱ ደጋግሞ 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 ስለሚሉ እውነት የሆነ ይመስልሃል ለአንተ ማለት ነው። ቀርበ ለምሳሌ ቤተክርስቲያን ተከታትለ የማታውቅ ከሆነ የእውነት በቃ አለ አይደል ይመስልሃል። ቤተክርስቲያን የማትሄድ ከሆነ ማለት ነው። ቤተክርስቲያን የማትሄድ፣ ቤተክርስቲያን ምን እንደሚደረግ፣ ቅዳሴው ምንድን ከውጭ የሆነ ማለት ነው። Easy believe የሚባል ነገር አለ። Easy believe ማለት ለአንተ ማለት ነው ቀለል አድርገው እንዲገባህ አድርገው የሚነግሩ። አሁን እኛ ማመን ያለብን መጽሐፍ ቅዱስ ነው አይደለ? እንጂ ለእኛ easy የሆነውን easy ውን እንድንቀበል አለም እኛ ተከራክረን የምናሸንፍበትን ምናምን መርጠን መርጠን ይሄኛውን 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 ብለን የሚስማማንን አለ የምናምነው። መጽሐፍ ቅዱስ ምን ያስተምራል የሚለው ነው እንጂ እኔ ለምሳሌ okay ይሄ እኮ make sense ያደርጋል እያልኩኝ መጽሐፍ ቅዱስን እኔ edit ማድረግ ሰው አይደለም፣ መሆን የለበትም። እንደዛ ሳይሆን መጽሐፍ ቅዱሱ ምን ያስተምራል፣ መጽሐፍ ቅዱሱ የሚያስተምረውን ነው የምታምነው። አሁን በፕሮቴስታንቱ የተለመደው ምንድን ነው? ለእነሱ የሚስማማቸውና ተከራክረው የሚያሸንፉበትን ይሄኛው make sense ያደርጋል ያሉትን ነው። Easy የሆነ believe ለማድረግ easy የሆኑትን ነገር በሙሉ pick pick ያደርጉና እሱን ነው የሚያምኑት። ያ ደግሞ ትክክል አለ፣ መጽሐፍ ቅዱሳዊ አይደለም። ቤተ ክርስቲያን የመሰረተው ኢየሱስ ክርስቶስ ነው። ክርስቶስ ከመሰረታት ጀምሮ ቤተ ክርስቲያን የትኛው ቤተ ክርስቲያን እስከ ዛሬ ድረስ ያለችው ነው እንጂ የሆነ ሰው መጥቶ አዲስ ክርስቶስ ከመሰረተው ሌላ ቤተ ክርስቲያን መስርቶ የራሱ ሕግ አምጥቶ የራሱ አስተምህሮ ይዞ ከዛው ደግሞ እኔ ትክክል ነኝ ይላል። እኔ ትክክል ነኝ ይላል። ከዛ በኋላ ለምሳሌ የሚነግርህ ነገር make sense ያደርጋል። Okay ይሄማ እንዲህ ነው ምናምን፣ ግን መጽሐፍ ቅዱሳዊ አይደለም። Make sense ያደርጋል፣ መጽሐፍ ቅዱሳዊ አይደለም። እና እሱ ነው ያልኩ። ቅዱሳን እንደዚህ ቅዱሳን ይከበራሉ። በእኛ ቤተክርስቲያን ቅዱሳን ይከበራሉ። ያ ግን ማለት ግን አምላክ ናቸው አለ።
ምን መሰለህ
Go ahead, bro.
እሺ አዳምዬ፣ እዚህ ላይ የኔ ሀሳብ ምንድን ነው? ቤቱ የእግዚአብሔር ቤት ነው አይደል? የቤቱ ደግሞ ራስ ደግሞ ክርስቶስ ነው።
ትክክል።
ስለዚህ ቤቱ መሰራት ያለበት፣ ቤተክርስቲያኑ መሰራት ያለበት ሲጀመር በአዲስ ኪዳን የእናንተ ሰውነት ነው ቤተ መቅደስ ነው
ትክክል።
አይደለም?
አዎ።
ሰውነት ቤተ መቅደስ እና የኛ የመንፈስ ቅዱስም no።
እንጂ ቤተክርስቲያን የለም ማለት ነው።
ቆይ ቆይ አዳም፣ ስሜት አያትሁን። ቆይ አስጨነቀኝ እኮ ሀሳብ
አይ no፣ ትክክል። እኛ ትክክል ነው። ቤተ መቅደስ ውስጥ ነው። ትክክል። ቀጥል ቀጥል ወንድም።
ምንድን ነው ክርስቶስ አልታየበትም ነው። አሁን የፕሮቴስታንቱ ተቃውሞ ምንድን ነው? Protest ማለት መቃወም ማለት ነው። እና ክርስቶስ አልታየበትም ነው። ቅዱሳኖች ናቸው ታቦት የሚወጣላቸው፣ እነ ጊዮርጊስና እነ ተክለ ሃይማኖት ናቸው።
አዎ እኮ እንዴት ነው አሁን? እሱን እኮ ነው explain ማድረግ ያለብህ እሱን እኮ ነው።
ስለዚህ ክርስቶስ አይታይም ነው።
ክርስቶስ አይታይም ማለት ለእነሱ ነው።
ክርስቶስ እንደውም አርሴማ በስድስት ተደርባ ገብታለች ብሎ በጣም ተቃውሞ ነበር አንድ ሰው።
ወንድም አለም ቆይ አንዴ ዲጄዬ፣ አሁን ክርስቶስ አይታይም ሲሉ እኮ እንደኛ አይነት አድርጋችሁ አታከብሩም ነው፣ ገባ እንጂ ቤተ ክርስቲያኗ በምታከብርበት ከጥንት ጀምሮ በምታከብርበት መንገድ አሁንም እያከበረች ነው። ከጥንት ጀምሮ በምታከብርበት መንገድ እንደኛ ካላከበራችሁ፣ እንደኛ ለምሳሌ እነሱ እንደሚሉት በየመንደሩ እየሄድክ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል ብለህ ካላልክ፣ እንደነሱ ካላልክ ቤተክርስቲያን ሁልጊዜም በአብ በወልድ በመንፈስ ቅዱስም እያለች ጸሎቷን ታደርሳለች። እንደነሱ ግን ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል የሚለውን ካላልክ then በቃ ኢየሱስ ክርስቶስ አልተከበረም ደግሞ ቅዱሳኑ እንደዚህ ሆነዋል ብለህ ፕሮፓጋንዳ ትነዛለህ ማለት ነው።
ቤተክርስቲያን ላይ ቀን ሙሉ የውሸት ወሬ ትደረድራለህ። እንደዚህ ያደረጉ ይህ ነገር ሆነ። መጀመሪያ እስኪ መጽሐፍ ቅዱስ እንኳን ሲጻፍ የኢየሱስ ክርስቶስ መጽሐፍ ተብሎ አልተጻፈም። እሱን እንቃወማ ታዲያ። የኢየሱስ ክርስቶስ መጽሐፍ የሚል የለም መጽሐፍ ቅዱስ ውስጥ። ስለዚህ እሱን መቃወም አለብን። የኢየሱስ ክርስቶስ ስም እንዲጎላ ጎልቶ እንዲታየን መጽሐፍቶቹ በሙሉ የኢየሱስ ክርስቶስ መጽሐፍ 1፣ የኢየሱስ ክርስቶስ መጽሐፍ 2፣ የኢየሱስ ክርስቶስ መጽሐፍ 3 እያለ ለምን አልተጻፈም? እንደዛ ለምን አይጻፍም? ለቤተ ክርስቲያኖቹን ብቻ ሳይሆን የቤተ ክርስቲያኖቹን ስም ብቻ መቀየር ሳይሆን የመጽሐፎቹንም ስም ለምን አንቀይራቸው? እንዲጎላ ኢየሱስ ክርስቶስ ስም። አሁን ይሄ make sense የማያደርግ ነገር ነው። ገባ? ዝም ብሎ ለማዳረቅ ፕሮፓጋንዳ ለመንዛት ካልሆነ በስተቀር ምንም እንትን የለም። ከጥንት ጀምሮ ቤተክርስቲያን የምትሄደው እንዲህ ነው። ቤተክርስቲያን ጥንት ጥንት ከሐዋርያቱ በመጡ በኋላ ቤተክርስቲያን በቅዱሳኑ ስም ይሰየማል። አሁን እኮ አይደለም የጀመረው፣ ጥንት ማለት ነው። ጥንት ለምሳሌ የኒቂያ ጉባኤ የተካሄደበት ቤተክርስቲያን በቅድስት ድንግል ማርያም የተሰየመ ስም ቤተክርስቲያን ስም ውስጥ ገዳም ውስጥ ነበር የተካሄደው የኒቂያ ጉባኤ ማለት ነው። በዛ በጥንት ሰዓት ማለት ነው። እና አሁን ላይ ተነስቶ በ16ኛው ክፍለ ዘመን ይጀምር፣ እንደውም በ16ኛውም ራሱ እኮ አለ። በ16ኛው የጀመረው ፕሮቴስታንቲዝም ነው። Evangelical የሚባለው ደግሞ በ20ኛው ክፍለ ዘመን ነው የጀመረው። Evangelical የሚባለው እንትን ነው። በ21ኛው ክፍለ ዘመን የጀመረ ቤተክርስቲያን ተነስቶ ጥንታዊ የነበሩ አብያተ ክርስቲያኖች ስህተት ናቸው። እንዲህ ትንሽ ትንሽ እንትን አለ እና አዲስ እምነት ማምጣት ነው። እኛ እየተከራከርን ያለ ነው አዲስ እምነት ነው። የእናንተ ክርስቲያናዊ አይደለም፣ ሌላ እምነት ነው፣ philosophy ነው። እስሚ ተናገሪና እንትን እስሚዬ አንድ ጊዜ እስሚዬ አንድ
አዳምዬ
እሺ አዳም okay፣ እሺ እሺ።
ተናገር፣ አንዴ እስሚ ትናገር። ዲጄ እስሚ ትናገር። እሺ ቀጥይ።
አዳምዬ
ዲጄ ወንድም እንዴት ነህ?
እንኳን አደረሳችሁ ሁላችሁ ነው። እሺ።
እንዴት ነው?
ቅድም ምን ስትል ሰማሁ መሰለህ? ዶግማው መቀየር አለበት ስትል ሰማሁ አይደለ? እንደዛ ስትል ነበረ።
No፣ ዶግማው መቀየር አይደለም። I don't have any dogma። Doctrine ኑ ክርስቶስን ማጉላት አለበት።
አይ doctrine ማለት አዎ doctrine ስትል ነበር።
ይቅርታ እስሚዬ፣ እስሚ በቀጥታ አንቺ ተናገሪ።
ዶግማ ማለት ነው። ልክ ነሽ።
ይቅርታ ዲጄ አንድ ጊዜ እስሚ በቀጥታ አንቺ ተናገሪ።
እሺ።
እንትን
አይ ስለጠየቀችኝ እኮ ነው አዳም
አይ
አዎ፣ አይ ዲጄ ችግር የለውም።
የመለስኩት።
አዎ።
አዎ አይ doctrine ኑ መቀየር አለበት ስትል ስለሰማሁ ነው። እና የእኛ doctrine ምንድን ነው? የኦርቶዶክስ doctrine ሲጀመር በቅዱሳንና በሰማዕታት ላይ የተመሰረተ doctrine አይደለም ያለን። አምስቱ አዕማደ ምስጢራት የሚባሉት እንዳለ ስለ ኢየሱስ ክርስቶስ የሚመሰክሩ ናቸው። የመጀመሪያው ለምሳሌ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ነው። እዚህ ላይ አሁን ሚስጥረ ማርያም ወይ ደግሞ የማርያም የሚካኤል የሚል ሰምተሃል አለ ማለት የእምነት መሰረታችን ኢየሱስ ክርስቶስ ላይ የተመሰረተ ነው። ገብቶሃል? ከዛ በኋላ
Okay። ቤተ ክርስቲያኑ ግን በሚካኤልና በገብርኤል ለምን ተሰራ? ቤተ ክርስቲያኑ የኢየሱስ ክርስቶስ ቤተ ክርስቲያኑ፣ ምክንያቱም ቤተ ክርስቲያኑ ጴንጤዎቹ ነው የሚሉትን እኮ ነው የምነግርሽ።
ዲጄ መልሼልሃለሁ። እሱ ዲጄዬ መጽሐፍ ቅዱሶቹ ኢየሱስ ክርስቶስ መጽሐፍ 1 2 3 ለምን አልተባለም? እሱ መልስ
ኢየሱስ ክርስቶስ መጉላት አለበት ነው።
እኮ መጽሐፎቹ ለምን እንደዛ አልተባሉም?
ኢየሱስ ክርስቶስ አሁን ለምሳሌ የዓመቱ ገብርኤል አለ፣ የዓመቱ ሚካኤል አለ፣ ኪዳነ ምሕረት አለች።
የዮሐንስ ወንጌል ከሚባል ቆይ ይህን መልስልን። ወንጌሉ ስለ ኢየሱስ ክርስቶስ ነው አይደል?
ኢየሱስ የሚባል እንደውም አርሴማ ተደርባለች ነው የሚባለው።
ወንጌሉ ለምን እንደዛ አልተባለም? Color ህን ቀይረህ መጣ። ጴንጤ ነው መሰለኝ።
No ከለሬ ነው።
ወንድም አለ
እኔማ እኔ ልጄ ነው።
ይህን መልስልኝ። እሺ ይህን መልስ፣ ይህን መልስ። ቆይ አንድ ጊዜ
ኢየሱስ ክርስቶስ ነው የሰበከው ወንጌል ውስጥ ያለው።
አሁን ማዳመጥ አለብህ። መመለስ ያለብህ ለምን የዮሐንስ ወንጌል ይባላል? ለምን የማቴዎስ ወንጌል ይባላል? ለምን የማርቆስ ወንጌል ይባላል?
ስለ ጻፉት ነዋ።
ለምን እኮ ለምን የኢየሱስ ወንጌል አይባልም?
ወንጌሉ የተጻፈው ስለ ማቴዎስና
እንዴት ነው እነሱ እንደጻፉ?
እኮ የኢየሱስ ክርስቶስን ስም የኢየሱስ ክርስቶስ ስም ጎልቶ እንዲታይ ለምንድን ነው የኢየሱስ ክርስቶስ ወንጌል እየተባለ ለምን አልተባለም?
ስለ ዮሐንስ እኮ አይደለም። ስበኩ ብሎ አዘዛቸዋ። ስለ እኔ ስበኩ ስላለ ነው።
No መጽሐፉ ስሙ ለምን አልተባለም ነው ያልኩ። ለምን አትቀይሩትም እናንተ?
መጽሐፉ ማንም ኢየሱስ ማለት የኢየሱስ ወንጌል እኮ ነው የተጻፈው።
መጽሐፉ ለምን እንደዛ አልተባለም?
አሁን ለምሳሌ ልነግርህ ነዋ።
የማቴዎስ ወንጌል ለምን ይባላል እንዴ?
እንደ brother አስጨነከኝ እኮ። ይኸውልህ አሁን ልንገርህ።
ሄደህ እዛ እንትና ቤት ገብተህ እሱን አስተምራቸው። አሁን ይሄ ብልጣብልጥ የሆነ መንገድ መተህ እኛ እንትን ልትለን አትሞክር። መጀመሪያ
ሲጀመር አዳም አሁን የማቴዎስ ወንጌል ማቴዎስ እንደጻፈው አሁን መጽሐፍ ቅዱስ ላይ አለ እንዴት አወቀ እሱ? ለምሳሌ ቤተክርስቲያንን የማይቀበል ከሆነ
አያውቅም፣ ዝም ብሎ ለማዳረቅ ነው የመጣው።
እንደው እስካሁን debate ኦች ውስጥ የፕሮቴስታንት doctrine ምንድን ነው ብሎ አንስቶታል? አላነሳውም። Doctrine አያውቅ ምን አያውቅ አሉባልታ ብቻ
አላነሳውም። ሰብስቦ ይዞ መጥቶ ነው። ፈርተህ አስወጣው። አዎ ፈርቼው አስወጣሁት። መመለስ እንኳን አንድ ነገር መመለስ የማይችል የኢየሱስ ክርስቶስ ቤተ ክርስቲያን የለም አዲስ አበባ ላይ፣ ይህንን እንኳን አያውቅም። ይሄ ራሱ አንዱ ከሱስ ወደ ኢየሱስ የመጣ ሰው ነው እና አንዳንድ ጊዜ እንደዚህ አይነት ከእውቀት የራቁ ሰዎች ይመጣሉና ይመጡና ለምሳሌ ለምንድን ነው የተሰየመው? ለምን በቅዱሳን ይሰየማል? ቤተክርስቲያን ስም በቅዱሳን ለሚሰየም ቢሰየም ምን ችግር አለው? ችግሩን ነው ማሳየት ያለብህ እኮ፣ ችግሩን ነው ማሳየት ያለብህ። ከዛው ችግሩን ስታሳየን እኛ ደግሞ ሌላውን እናሳያለን፣ ችግር እንዳልሆነ እናሳያለን፣ እናስተምራለን። አንተ ችግሩን ማሳየት አትችልም፣ ግን ለምን ተሰየመ ብለህ ትቃወማለህ። እና እሱ ነው የሚያናደው። ማሳየት ያለብህ ለምን ተሰየመ ሳይሆን መሰየሙ የሚያመጣውን ችግር ማሳየት ነው ያለብህ። አለበለዚያ ያለ እውቀት ነው ዝም ብለህ መቃወም ነው። ይህ ዲያብሎሳዊነት ነው እና ትክክል አለም። ሶኔ ይቀጥል። እሺ አንዳንድ እድል ልስጣችሁና እኔም ወደ መኝታ ልሂድ። እሺ ሶና ይቀጥል። ሶኖ።
Okay እሺ አዳምዬ ማለት
ሳልነግረው ወጣ። በእናታችሁ።
Okay።
ይቅርታ።
አይ ከታች ነው።
አስወጥቼው
ሰላም አዳምዬ፣ እንዴት ናችሁ? ሁላችሁም እንኳን አደረሳችሁ ለአቡነ ተክለ ሃይማኖት።
እንኳን አብሮ አደረሰን።
አይ አናዶኝ ነው የገባሁት። አሁን እኛ ምንድን ነው አሁን እኔ እንኳን የኢየሱስ መጠሪያ ነው አንድ አዳኝ ነው ያለን። አሁን ለምሳሌ professional እንኳን እንትን ስንል ማለት ነው የተለያየ professional አሁን ዶክተር፣ ፖሊስ እንደምንለው የታችሁንም እየሰማ ከሆነ አሁን እሱ ይዞ የመጣው ክስ ነው አጠቃላይ ማለት ነው። ግራ የገባኝ ነገር አሁን በአንድ ጆሮአቸው በቀኝ ብንነግራቸው በጆሮአቸው ያፈሱታል። እኛ ሁሉ ነገራችን አንተ ቅድም ስትለው እንደነበረው ማለት ነው ኢየሱስና ኢየሱስ ነው ኢየሱስ ክርስቶስ። እኔ እንደውም አሁን ይህ ሚዲያ ምን ይሻለኛል፣ ኢየሱስ ክርስቶስ ክብር ለሱ ለስም አጠራሩ ይገባውና እግዚአብሔር ይስጥልኝ እና ኢየሱስ ክርስቶስና ኢየሱስ ክርስቶስ ነው ለእኛ ቤዛችን መመኪያችን። ግን አሁን ለምሳሌ እኔ ዛሬ ባለወልድ ቤተክርስቲያን ነበረ ልጄን አስቆርቤ የመጣሁት። ስያሜው ባለወልድ ይባላል። ማነው እንትን ስሙ የከበረው ግን ኢየሱስ ክርስቶስ ነው። እና እንደዚህ አይነት አሁን ለምሳሌ እሱ ሲሰማ የነበረው እዛ ቤት የሚከሱንን ክስ ሲቀጥል ደግሞ አሁን ለምሳሌ ቅድም ድርሳናትና ገድላት ብሏል። ድርሳናትና ገድላት ምንድን ናቸው? ልክ አሁን ለምሳሌ እኛ በክፍል ደረጃ እንኳን ስንሄድ ሂሳብ፣ አማርኛ ምናምን ብለን እንደምንማረው reference የሚባል ነገር አለ አይደለ? የእምነት መመስረቻችን አይደሉም መከራከሪያም አይደሉም የምንለው ነገር እነሱ ምንድን ነው የሚያዩት? እንደ basic እንደ ዶግማ ነው የሚያዩት። ይሄ ደግሞ በፍጹም መሆን የለበትም። አመሰግናለሁ። ይህን ለማለት ነበር የገባሁት።
እሺ።
ቢሰማ ኑሮ ቢከታተል አሪፍ ነበር። አዳምዬ አመሰግናለሁ።
አለ እየተከታተለ ነው። እሺ ብብት ቀጥል። ብብት okay፣ ይቅርታ አድርግልኝና ሄደ። እሺ ናኦሚ አለ። ናኦሚ።
አዳምዬ ያለው እግዚአብሔር ይስጥልኝ እና እንዴት አመሸ?
እግዚአብሔር ይመስገን።
እኔ ማለት ሀሳብ ለመስጠት ነው የገባሁት። ያው of course ብዙ ሰው ሃይማኖቱን ይቀይራል፣ ከአንድ ሃይማኖት ወደ አንድ ሃይማኖት ይሄዳል። ግን ሰው ሃይማኖት ሲቀይር እንግዲህ ሃይማኖት የክርስቶስን ትምህርት የምንቀበልበት መንገድ ነው እና avoid ማድረግ የምንችለው አይደለም ሃይማኖትን፣ which Bible ብቻ የምንለው ነገር አይደለም። So የክርስቶስ ትምህርት ደግሞ የመዳኛ መንገድ ነው እና ሰዎች so ሃይማኖትን ሲቀይሩ የድህነት መንገዳቸውን እየቀየሩ ነው ወይ ድህነታቸውን እያጡ ነው። እና ይሄን ነገር ሲያደርጉ እኔ easily በየዋህነት ባያደርጉ እላለሁ። አብዛኛው ሰው ኦርቶዶክስ ቤተክርስቲያን ውስጥ ነበርኩኝ ወጥቼ ነው ይልሃል። And then ዋናው reason ሲነግርህ ክርስቶስ አይሰበክም። ልክ ዲጄ ሲል እንደነበረው ሌሎች ጻድቃን መላእክታን እነሱ ናቸው የሚከብሩት የሚመለኩትም ይለዋል አንዳንዶቹ። እና እኔ አንዳንዴ ሃይማኖትን ያህል ሲቀየር ትንሽ ጠጋ ብሎ መርምሮ አይቶ መውጣት። ለምሳሌ አንድ መድኃኒት ሲወሰድ አንዳንዴ ጎግል ታደርጋለህ አይደለ?
ስለምትወስደው መድኃኒት ሃይማኖትን የሚያክል ነገር ሲቀየር እኔ በጣም ግራ ስለሚገባኝ ነው እሱ ነገር። እና ይገባኛል። አብዛኞቹ ሃይማኖታቸውን ሲቀይሩ የሚቀይሩት easy life ነው። በፕሮቴስታንቱ ዓለም ያለው life easy life ነው። ተጠግተውም የሚሰብኳቸው ሰዎች በተቸገሩበት ሰዓት፣ በደከሙበት ሰዓት ነው። እኛም ላይም ድክመት አለ። ግን እነሱን ቢያስተውሏቸው ብዬ አስባለሁ። አንዳንዱ መዝሙሩም ማርኮት የሚሄድ አለ basic ትምህርቱን ሳያይ። እና ይሄን ለማለት ነው። አዳሜ thank you።
Thank you በጣም።
አዳምዬ አንዴ ስልጣን ስጠው።
ቆይ ቆይ፣ አንድ እንትን የለኝማ። ዲጄዬ ከፕሮቴስታንቶቹ የታዘብከውን ነገር ንገረኝ እስኪ።
እሺ አዳም፣ ለምን እንደወረድከኝም ግራ ገብቶኛል። እኔ ሀሳቤን ነበር።
አዎ ስላልመለስክ ነው፣ የተጠየቅከውን ነገር እየመለስክ ስላልነበረ።
ምንድን ነው? እሺ ፕሮቴስታንት ላይ የታዘብኩት ምን መሰለህ? በጣም የታዘብኩት ነገር አንደኛ ይሄ ነቢያት የሚባለው ነገር አይስማማኝም። እኔ ይሄ ነብይ ነኝ እያሉ የሚናገሩት ነገር አብዛኛው ውሸት ነው፣ የሚያወሩት ነገር ማለት ነው። ሌላው ቢዝነስ አድርገውታል ብዙዎቹ።
ቆይ ቆይ፣ አይ ቆይ ይቅርታ፣ እኔ እንደዚህ ልጠይቅህ።
እሺ።
ፕሮቴስታንቶች እኛ ያው ሁሌ ስንሞግታቸው ይሄ እንትኑን አንሞግታቸውም፣ ዝም ብሎ ነገሩን ሳይሆን doctrine በሆነ ነገር ነው የምንሞግታቸው። እና ለምሳሌ ጥምቀት ለድህነት ብለው አያምኑም። ምን ትላለህ አንተ?
እሺ ጥሩ ጥያቄ ነው አዳም። አሁን በጣም ምን መሰል፣ አሁን ችግሩ ምንድነው? ጴንጤ ላይ ስትገባ ስትናገር እኛም ብቻ ደግፍ ይላል ውስጡ፣ አለበዚያ ያወርዳል።
አይ፣ እኔ የጠየኩህን ጥያቄ መልስልኝ።
እሺ።
ጴንጤዎች ጋር ስትሄድ
ጥምቀት ለድህነት
ጥምቀትን ለድህነት ብለው አይቀበሉም። ምን ትላለህ አንተ?
ለድህነት ለመዳን።
ከመጽሐፍ ለመዳን እንጠመቃለን።
Okay።
አንድ ሰው ድኖ ይጠመቃል ይላሉ። መጽሐፍ ቅዱስ ደግሞ ያመነ የተጠመቀም ይድናል ነው የሚለው እና ምን ትላቸዋለህ እስኪ?
Okay፣ እሱን እኔ እሱ አሁን የእኔ እህቶች ጴንጤዎች ናቸው እና አንድ ሰው አምኖ ነው መጠመቅ ያለበት። ኢየሱስ ክርስቶስን
አምኖ ነው የሚጠመቀው ወይስ ድኖ ነው የሚጠመቀው?
አምኖ ነው የሚጠመቀው።
ሲጠመቅ ይድናል ወይስ ደግሞ ድኖ ነው የሚጠመቀው?
No፣ ይኸውልህ procedure ኡ ምን መሰለህ፣ ቅደም ተከተሉ ኢየሱስ ክርስቶስ በዮሐንስ ተጠመቀ እንጂ በልጅነቱ አልተጠመቀም። ኢየሱስ ክርስቶስ ማርያም ድንግል ማርያም እንደወለደችው ሄዳ አላስጠመቀችው። ጥምቀት አልነበርም የዛኔ። Okay፣ ያንን ሕግ የሰጠው ኢየሱስ ክርስቶስ ነው።
ምን አልነበረም ነው ያልከው?
ከክርስቶስ በፊት የጥምቀት ሕግ አልነበረም።
ስለዚህ ታዲያ ምን ከዛው ስላልነበረ ከዛው
ኢየሱስ ክርስቶስ ከመጣ በኋላ ነው ጥምቀት የመጣው።
ታዲያ እንዴት ተጠመቀ ኢየሱስ ክርስቶስ?
ኢየሱስ ክርስቶስ የተጠመቀው ትምህርቱን ለማስተማር ከሞቱ ጋር ተቀብሮ መነሳቱን ለማሳየት ነው። ያንን ምሳሌ ሰጠ።
አረ ጥምቀቱን ከየት አምጥቶ ተጠመቀ?
በዮሐንስ የተሰጠው ሕግ ነው። እግዚአብሔር አብ በሰጠኝ
ጥምቀቱ አልነበረም አይደለ? ጥምቀቱን ከየት አመጣው ነው?
መጠመቅ አለበታ ሰው በክርስቶስ በውሃ መጠመቅና በመንፈስ ቅዱስ መጠመቅ አለበት ለመዳን።
እኮ ጥምቀቱን ከየት አመጣው ነው የምልህ። ጥምቀቱ ካልነበረ ከየት አምጥቶ ተጠመቀ?
ራሱ ነው ያመጣው። ራሱ እኮ ነው። ይሄ እኮ በክርስቶስ የተሰጠ ሕግ እኮ ነው እንጂ ከክርስቶስ በፊት የሰጠ ማንም እንደዚህ ያደረገ ሰው የለም።
እርግጠኛ ነህ?
እርግጠኛ ነኝ።
እሺ ዲጄዬ፣ ዛሬ ስለረፈደብን ለሌላ ቀን አንብበህ መተህ በቃ ሞግተን እና ለዛሬ እናመሰግናለን።
እሺ ጥምቀት ምን አይነት ጥምቀት አለ ከክርስቶስ በፊት?
ነበረ፣ ብዙ አይነት ጥምቀቶች ነበሩ እና እሱን አንብበናና ለማንኛውም ቤተክርስቲያንን ከመናገር በፊት፣ የጌታ የኢየሱስ ክርስቶስ የመሰረታትን ቤተክርስቲያን ከመናገር በፊት አንደኛ መጽሐፍ ቅዱስን አውቀን፣ እኔም አሁን ክፉ የማይወጣኝ አንተም እኔም አልሳሳትብህ፣ ነገ በጊዜናና በደንብ እናስተምራለን ስንት አይነት ጥምቀት እንደነበረ ክርስቶስ
ኧረ እኔ እኮ ቴዎሎጂ እኮ ዲፕሎማ አለኝ እኮ brother።
አይ ታዲያ ይህንን ጥምቀት እንዴት ጥምቀት መኖሩን ሳታውቅ?
ECE ነው ሊያውም ዲፕሎማ የሰራሁት አይገርምም?
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን።
ሌላ ሰው የሚናገር ካለ እንትን እንበልና በቃ አንጠቅልለውን ይብቃን።
አይ፣ የነበረው ልለው የነበረው አምስቱ ሰላዎች መጽሐፍ ቅዱሳዊ ናቸው ወይ? እነሱ ናቸው አይደለ የእምነት መሰረታቸው የፕሮቴስታንት።
አይ ነው፣ አይ በቃ አይ ተይው በቃ።
ስለዚህ መጽሐፍ ቅዱሳዊ ናቸው ወይ ብሎ assignment ይውሰድ።
No, no, no፣ አይ በቃ ተይው ተይው። አይ ነው ዲጄ ለዛሬ ሳይሆን ነገ በጊዜ ና። እኔም ረፍዶብኛል almost። አዎ እንቅልፍ ዜማ ልተኛ ነው። እኔ ምን አይነት እውቀት እንዳለው ሰው እኮ እንትን ሲል እና በማያውቀው ነገር ገብቶ፣ አንዳንድ ጊዜ በማታውቀው ነገር ውስጥ ገብተህ ነገርን እንዲህ እንዲህ ነው ማለት ተገቢ አይደለም። እና ወንድም አለም ወይ አንተ ዲጄ ይሆናል እንትን profession DJ ይሆናል እና focus DJ ላይ focus ማድረግ ወይ ደግሞ መጽሐፍ ቅዱስንም አንብቤ ማወቅ እፈልጋለሁ ካልክ ደግሞ ማወቅ ትችላለህ። ብዙም ውስብስብ የሆነ ነገር አይደለም እና ማወቅ ትችላለህ። አንብበህ ወይ ደግሞ አንብበህ መተህ ከዛ በኋላ ማስረዳት ነው ያለብህ እንጂ በማታውቀው ነገር ላይ ገብተህ እንዲህ ነው እንደዛ ነው ማለቱ ተገቢ አይደለም ወንድም አለም። እና እናመሰግናለን ስለመጣ እናመሰግናለን። ሰላም ደሩ ሁላችሁንም። ለዛሬ ይብቃል።
አዳሜ ሰላም እደር፣ መልካም እረፍት።
ሰላም ደሩ።